ዋና ዜና። የአማራ መንግስት በቅማንት ሕዝብ ላይ እየፈጸመው ያለውን ሁሉን አቀፍ ጥፋት ሊያቆም እንደሚገባ የነጻነት ታጋዮች ገለጹ። በትግራይ ኃይሎችና በብልጽግና ሰራዊት መካከል የሚካሄደው ውጊያ መቀጠሉ ታወቀ። የኦሮሞ ነጻነት ሰራዊት በመንግስት ኃይሎች ላይ ከባድ ወታደራዊ ኪሳራ እያደረሰ ስለመሆኑ ምንጮች ጠቆሙ። ሶማሌ State Resistance የተሰኘው አማጺ ቡድን የብልጽግና መንግስት በሶማሌ ሕዝብ ላይ የጦር ወንጀል እየፈጸመ ነው ማለቱ ተሰማ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተመልካቾቻችን፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ መንግስት በቅማንት ሕዝብ ላይ እየፈጸመ ያለውን ሁሉን አቀፍ ጥፋት ሊያቆም እንደሚገባ የነጻነት ታጋዮች ገለጹ። የቀጠናው የመንግስት አመራር የክልሉን ኃይል አሰማርቶ አያሌ ድምፅ አልባ ወንጀሎችን እየፈጸመ መሆኑንም የነጻነት ታጋዮች ተናግረዋል። እንደ ነጻነት ታጋዮች ገለጻ ከሆነ ተናጠላዊ ጥቃቶችን ጨምሮ የአርሶ አደሩን ቤት ማፍረስ፣ ንብረት መዝረፍና ማውደም፣ የቅማንት ጥያቄ ደጋፊ ናችሁ በሚል ገበሬዎችን ማሰርና የመሳሰሉ ወንጀሎች ተጠናክረው መቀጠላቸው ታውቋል። በውጭ ለሚመለከተው ሁሉ በቅማንት አካባቢዎች አንጻራዊ ሰላም ያለ ቢመስልም በቀጠናው የተሰማራው የአማራ ልዩ ኃይልና የፋኖ ታጣቂ በካድሬዎች እየተመራ በርካታ ወንጀሎችን እየፈጸመ ነው የሚሉት የነጻነት ታጋዮች ለአብነትም ባለፈው ነሐሴ 20 ቀን 2014 ዓ.ም የአማራ ታጣቂዎች ምድራሮ ቀበሌ የቅማንት ኮሚቴ ነው በሚል የአቶ ገበየው ጥሩነህን የቤት ዕቃ እያወጡ በእሳት ማቃጠላቸውን ገልጸዋል። የነጻነት ታጋዮች አክለውም የአማራ መንግስት በቅማንት ሕዝብ ላይ ስር ነቀል የሆነ ውድመት እያደረሰ ነው ያሉ ሲሆን በየቀበሌው ያሉ ትምህርት ቤቶች ለፋኖና ለልዩ ኃይል ካምፕ እንዲሆኑ በመፍቀድ አብዛኛውን የቅማንት ልጅ ከትምህርት ገበታ ውጪ ለማድረግ እየሰራ ነው ብለዋል። የአማራ ክልል ባለስልጣናት የቀደመ ወንጀላቸውን ለመደበቅ አሁንም በወንጀል ላይ ወንጀል እየፈጸሙ መሆናቸውን የተናገሩት የነጻነት ታጋዮች በህዝባችን ላይ እየተፈጸመ ያለው ድምፅ አልባ ወንጀል ዓለም አቀፍ ትኩረት ሊሰጠው ይገባል ሲሉ በአጽንኦት አሳስበዋል። በሌላ ዜና በላይ አርማጭሆና ጭልጋ ወረዳ ያሉ የመንግስት ሰራተኞች የክልሉ መንግስት ከትግራይ ጋር ለሚደረገው ጦርነት የህልውና ድጋፍ እንዲያደርጉ መጠየቃቸው ተሰምቷል። በዚህ ጉዳይ መረጃ የሰጡን የውስጥ ምንጮች በአመራሩ የማወያያ ሰነድ ጭምር ተዘጋጅቶ በተወሰነ መልኩ ወደ ተለያዩ ሴክተር መስሪያ ቤቶች ተሰራጭቶ ሰራተኞች እንደተወያዩበትም ገልጸዋል። በውይይቱም የመንግስትን ሚስጥር ከመጠበቅ ጀምሮ የተለያዩ የማስፈራሪያ አጀንዳዎች እንዳሉበት ታውቋል። መንግስት በሰራተኛው ላይ ከሚፈጥረው ፖለቲካዊ ጫና አንጻር አብዛኛው የመንግስት ሰራተኛ በቀረበው የመወያያ ሰነድ ላይ ሀሳብ ከመስጠት የተቆጠበ ሲሆን ዝምታን መምረጡም በዚህ ዓመት የተጠየቀውን የህልውና ድጋፍ እንደባለፈው ዓመት ቀላል ላያደርገው ይችላል ተብሏል። የክልሉ አመራር እንደተለመደው ጦርነቱን ህዝባዊ ለማድረግ የተለያዩ ቅስቀሳዎችን ቢያደርግም ገና ከጅምሩ ከተለያዩ የማህበረሰብ ክፍሎች ተቃውሞ እየገጠመው ይገኛል። በትግራይ ኃይሎችና በብልጽግና ሰራዊት መካከል የሚካሄደው ውጊያ መቀጠሉ ታወቀም። ሁለቱ ወገኖች ጊዜያዊ የተኩስ አቁሙን ጥሰው ግልጽ ወደሆነ ጦርነት መግባታቸውን ተከትሎ በደቡብ ትግራይ በኩል እየተካሄደ ባለው ደም አፋሳሽ ውጊያ የትግራይ ኃይሎች የበላይነቱን መያዛቸው ተሰምቷል። ከወደ ወልዲያና አካባቢው የሚወጡ መረጃዎች እንደሚያመላክቱት ከሆነ ትላንት ጠዋት የቆቦ ከተማ በትግራይ ኃይሎች ቁጥጥር ስር ገብታለች። ይሁን እንጂ ከሁለቱ ወገኖች የተሰጠ ይፋዊ መግለጫ የለም። ባለፈው አርብ እኩለ ቀን የኢትዮጵያ አየር ኃይል በመቀሌ ከተማ የህፃናት መጫወቻዎች ቦታና በመኖሪያ መንደሮች ላይ በፈጸመው የአየር ድብደባ እርምጃ ህፃናትን ጨምሮ ቁጥራቸው ወደ 7 የሚጠጋ ንጹሐን ዜጎች ሲገደሉ፣ ሌሎች ደግሞ ለከፍተኛ የአካል ጉዳት መዳረጋቸው ታውቋል። የብልጽግና መንግስት ጦር በቆቦ ግንባር በደረሰበት ከባድ ሽንፈት ተበሳጭቶ በመቀሌ ከተማ ንጹሐን ዜጎች ላይ የወሰደውን እርምጃ የተባበሩት መንግስታት ማውገዙ ተሰምቷል። ሁለቱ ተፋላሚ ወገኖች የጀመሩትን ውጊያ አቁመው ወደ ሰላማዊ ድርድር እንዲመጡ ሲያሳስብ የቆየው የተባበሩት መንግስታት በህፃናት አድን ድርጅቱ ዩኒሴፍ በኩል በህፃናት መዋያ ትምህርት ቤቶች ላይ በተፈጸመው የአየር ድብደባ ሁለት ህፃናት መገደላቸውን ጠቅሶ የኢትዮጵያን መንግስት ድርጊት አውግዟል። የብልጽግና መንግስት ትላንት በኮሚኒኬሽን አገልግሎቱ በኩል በሰጠው መግለጫ ህወሓት ያቀረብኩለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ ወታደራዊ ጥቃት አጠናክሮ መቀጠሉንና በተለያዩ ግንባሮች በከፈተው ጥቃት ለፍቶ አዳሪ ንጹሐን ዜጎችን ኢላማ አድርጓል ቢልም ውጊያ የሚካሄድባቸውን ቦታዎች ከመግለጽ ተቆጥቧል። ጊዜያዊ የተኩስ አቁም ስምምነቱን ማንም ይጣሰው ማን ከዚህ በኋላ የሀገሪቱ ችግር በሰላማዊ መንገድ የመፈታት እድሉ እጅግ እየጠበበ መምጣቱን ዜጎችና ፖለቲከኞች እየገለጹ ይገኛሉ።
የኦሮሞ ነጻነት ሰራዊት በመንግስት ኃይሎች ላይ ከባድ ወታደራዊ ኪሳራ እያደረሰ ስለመሆኑ ምንጮች ጠቆሙ። የኦሮሞ ነጻነት ሰራዊት ከመንግስት የተቃጣበትን ጥቃት ከመመከት አልፎ ከፍተኛ ድል እያስመዘገበ መሆኑንም ከሰራዊቱ ወታደራዊ ምንጮች እየወጡ ያሉ መረጃዎች ያመላክታሉ። ሰዶም ቦሩ የተባለው ክፍለ ጦር ከቀናት በፊት በምስራቅ ጉጂ ዞን ጉሚ ኤልዳሎ ወረዳ ከብልጽግና መንግስት ጥምር ጦር ጋር ባደረገው ውጊያ ከፍተኛ ድል እንደተቀዳጀም ታውቋል። በጉሚ ኤልዳሎ ወረዳ በነበረው ውጊያ በርካታ የብልጽግና ወታደሮች ሙትና ቁስለኛ ከመሆናቸው በተጨማሪ ወታደራዊ ተሽከርካሪዎችን ጨምሮ የተለያዩ ከባድና ቀላል የጦር መሳሪያዎች በኦሮሞ ነጻነት ሰራዊት እጅ መግባታቸውን ከስፍራው እየወጡ ያሉ መረጃዎች ገልጸዋል። መንግስት በአፈቀላጤ ሚዲያዎቹ ሸኔ ሲል የሚጠራውን የኦሮሞ ነጻነት ሰራዊት እግር በእግሩ እየተከተልኩ እየደመሰስኩት ነው ቢልም ጉዳዩ በተገላቢጦሽ ሆኖ ውጊያው ወደ ፊንፊኔ ዙሪያ እየተቃረበ ነው ተብሏል። ባለፈው ሳምንት የኦሮሞ ነጻነት ሰራዊት ደቡብ እዝ በለገደንቢ ጭብራ በሰባቦሩ ወረዳ በተለያዩ አካባቢዎች ሰፍሮ በነበረው የመንግስት ወታደር ላይ ሰነዘርኩት ባለው ጥቃት 27 ታጣቂዎችን ደምስሶ 21 ማቁሰሉንና 4 ፓትሮል፣ 8 አይሱዙ፣ 2 ኦራል እንዲሁም የተለያዩ ከባድና ቀላል የጦር መሳሪያዎችን መማረኩን ሰራዊቱ መግለጹ ይታወሳል። በሌላ በኩል መንግስት በኦሮሚያ ክልል እየተካሄደ ያለውን ጦርነት ብቻ ሳይሆን ድርቅ ባስከተለው ረሃብ ምክንያት እየሞቱ ያሉት ሰዎች መረጃ እንዳይወጣ አፍኖ ለማስቀረት ያለሰለሰ ጥረት እያደረገ ነው ተብሏል። አሁንም በምስራቅ ሐረርጌ በጉጂና በባሌ ዞኖች ተባብሶ እየቀጠለ ያለውና ትኩረት የተነፈገው ድርቅ የበርካቶችን ሕይወት እየቀጠፈ ሚሊዮኖችን እርዳታ ጠባቂ አድርጎ እየቀጠለ ይገኛል። በድርቅ በተጎዳው አካባቢ ያሉ የመንግስት ባለስልጣናት ህዝቡ በረሃብ እየሞተ መሆኑን ለተለያዩ የሚዲያ ተቋማት መረጃ ቢሰጡም የክልሉና የዞን አመራሮች በቀጠናው ድርቅ ያስከተለው ምንም አይነት ጉዳት እንደሌለ እያስተባበሉ ረጂ ድርጅቶችና ዓለም አቀፍ ተቋማት ድጋፍ እንዳያደርጉ እንቅፋት እየፈጠሩ ነው ተብሏል። ለአብነትም በበጎ አድራጎት ማህበር ተደራጅተው ለተጎጂዎች እርዳታ ለማድረስ ወደ ምስራቅ ሐረርጌ ያቀኑ ወጣቶች በወቅቱ የተመለከቱትን በድርቅ የተጎዳ አካባቢና ማህበረሰብ በምስል ቀርጸው ማህበራዊ ሚዲያ ላይ በማጋራታቸው የክልሉ ብልጽግና የመንግስትን ስም ያጎድፋል በሚል ምስሉን ከማህበራዊ ሚዲያ እንዲያወርዱለት ወጣቶችን እያስፈራራ እንደሚገኝ ታውቋል። ሶማሌ State Resistance የተሰኘው አማጺ ቡድን የብልጽግና መንግስት በሶማሌ ህዝብ ላይ የጦር ወንጀል እየፈጸመ ነው ማለቱ ተሰማ። አማጺ ቡድኑ ነሐሴ 21 ቀን 2014 ዓ.ም ባወጣው የአቋም መግለጫ የብልጽግና መንግስት የሶማሌ ህዝብን የራስን ዕድል በራስ የመወሰን መብት ዘርፈ ብዙ በሆኑ የተራዘሙ ስልቶች የጦር ወንጀሎችና ሰብአዊነት ላይ የሚፈጸሙ ወንጀሎችን ጨምሮ ለማጥፋት እየጣረ ነው ብለዋል። አገዛዙ በአፋር ክልል ታጣቂዎችን በማደራጀትና በማስታጠቅ ከጅቡቲ ወደ ኢትዮጵያ በሚወስዱት የባቡር ሀዲድና የመኪና መንገድ አካባቢዎች ሰፍረው በሚኖሩት ሶማሌዎች ላይ ውጊያ ከፍቶ ከፍተኛ የዘር ተኮር ጥቃት መፈጸሙን የአማጺ ቡድኑ መግለጫ ጠቅሷል። መግለጫው አክሎም የብልጽግና አገዛዝ በአንድ በኩል ሰላም ወዳድ ለመምሰል እየጣረ በትግራይና ኦሮሚያ ህዝቦች ላይ ጦርነት ከፍቶ በንጹሐን ላይ ከባድ ጉዳት እያደረሰ ነው ብሏል። ብልጽግና ከመላው ኢትዮጵያውያን ብሔሮች ጋር በሰላማዊ መንገድ ውይይት በማድረግ ዘላቂ መፍትሄ ከማምጣት ይልቅ የራሱን ፍላጎት በኃይል በህዝቦች ላይ ለመጫን እየተሯሯጠ መሆኑን የገለጸው ሶማሌ State Resistance በአሁኑ ሰዓት ሁሉም የብልጽግና የጦር መሳሪያዎች የብሔር ማጽዳት ዘመቻ ላይ ተሰማርተዋል ሲል ገልጿል። እንደ አማጺ ቡድኑ መግለጫ ከሆነ በአሁኑ ሰዓት የብልጽግና መንግስት በሶማሌ ክልል ያሉትን የነዳጅና ሌሎች የተፈጥሮ ሀብቶች ከህዝቡ ይሁንታ ውጪ እየመዘበረ ለመቸብቸብ ያመቸው ዘንድ በክልሉ ያሉትን የመንግስት ተቃዋሚዎች በኃይል ለመደፈቅ እየሞከረ መሆኑን አጋልጧል። በመጨረሻም የአማጺ ቡድኑ መግለጫ የራስን ዕድል በራስ የመወሰንን መብት እውን ለማድረግ ጠንካራ የብሔሮች አጋርነት አስፈላጊ መሆኑን ጠቁሟል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የብልጽግና መንግስት በአፋርና ሶማሌ ህዝቦች መካከል ግጭትን ለኩሶ ከአፋር ታጣቂዎች ጎን በመሰለፍ የህዝብ ለህዝብ ጦርነት እንዲነሳ ሲጥር መቆየቱ ይታወሳል። ውድ አድማጮቻችን ለዛሬ የነበሩን ዜናዎች እነዚህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።